የሶማሌ እረኛ እንዴት ተዋረደ፣ ታንኩን አስረክቦ ጣሳ ይዞ ሄደ ትል ነበር ዘቢደር ሀምሳሉ። ባህላችን ውበታችን፣ ኢትዮጵያዊነት ኩራታችን ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ እንዴት ሰንብታችኋል? እነሆ ቀደምት የነበረው እናም በሀገራችን የሙዚቃ የባህላዊ ውዝዋዜ ዘርፍ ከ1972 እስከ 1984 ዓመተ ምህረት ድረስ በሀገራችን የሙዚቃ የባህላዊ ውዝዋዜ ዘርፍ አንጋፋነትን ተወዳጅነትን ያተረፈው የጊሽ አባይ የባህል ቡድን አመሰራረት እንዲሁም የጊሽ አባይ የባህል ቡድን እንዴት ሊፈርስ እንደቻለ በዛሬ በዝክረ ጥበብ ዝግጅታችን ይዘንላችሁ እንቀርባለን። አስቻለው ተጁ እንደሚከተለው ያቀርበዋል። አብራችሁን ቆዩ።
ሸጌ ከአባይ ማዶ ማን አመጣሽ ማልዶ? ጉብል ከአባይ ማዶ፣ ሸጌ ከአባይ ማዶ ማን አመጣሽ?
የግሼ አባይ የኪነት ቡድን ለምን ፈረሰ? ስሙን ያገኘው የአባይ ወንዝ መፍለቂያ ከሆነውና ሰከላ ወረዳ ጎጃም ከሚገኘው ቦታ ነው። በ1970ዎቹ መጀመሪያ ላይ እንደ ንጋት ኮከብ ደምቀው ከነበሩት የክፍለ ሀገር ኪነት ቡድኖች አንዱ የጎጃሙ ግሼ አባይ ይገኝበታል። የወሎ ላሊበላ፣ የትግራይ፣ የአርሲና የወለጋ ክፍላተ ሀገር የኪነት ቡድኖችም በወቅቱ ስመጥር ነበሩ።
አቤት አፈጣጠር፣ አቤት ቁንጅናሽ፣ በጣም ያስደስታል ሽንትና ዳሌሽ። አቤት አረማመድ፣ አቤት ቁንጅናሽ፣ መልካም ውበት ሰጥቷል ጥልፉ ቀሚስሽ። አረማመድ አይ ቁንጅና ደስ ይበለኝ ምሽትና ጥሩ እስክስታሽ ያስደስታል መቀነትሽ ደምቀት
የጽሑፌ ዓላማ በጎጃሙ ግሼ አባይ ላይ ያተኮረ ስለሆነ ሌሎችን አቆያቸዋለሁ። በ1971 ዓ.ም መጨረሻ አካባቢ የባህር ዳር ጨርቃ ጨርቅ ፋብሪካ የኪነት ቡድን የሙዚቃ ስራውን እየተዟዟረ ሲያሳይ ቆይቶ በወቅቱ የጎጃም ክፍለ ሀገር ዋና ከተማ ወደ ነበረው ደብረ ማርቆስ ያመራል። በወቅቱ በክፍለ ሀገር ውስጥ ይገኙ ከነበሩት እጅግ በጣም ጥቂት ከፍተኛ ሁለተኛ ደረጃ ትምህርት ቤቶች አንዱ ከነበረው ድብዛ ትምህርት ቤት አዳራሽ ተገኝቶ ትርኢቱን ማቅረብ ይጀምራል። በወቅቱ ኪነት ከፍተኛ ተወዳጅነት ነበረውና የትምህርት ቤቱ አዳራሽ በተመልካች ጢም ከማለቱም በላይ የክፍለ ሀገሯ አስተዳዳሪ የነበሩት ሻለቃ ካሳዬ አራጋውና ሌሎች የክፍለ ሀገሩ ባለስልጣናትም ታዳሚዎች ነበሩ። የኪነት ድግሱ እየሞቀ ሲሄድ ድንገት አንድ ችግር ተፈጠረ። እሱም የኪነት ቡድኑ አስተዋዋቂ ቡድኑን የጎጃም ክፍለ ሀገር የኪነት ቡድን ብሎ በማስተዋወቁ ትልቅ ግርግር ተነሳ። አንዳንድ ተመልካቾች እንዲያውም ከአዳራሹ ውጪ በመውጣት ጣራውን በድንጋይ መደብደብ ጀመሩ። ሁኔታው ሲረጋጋ የችግሩ ምክንያት አስተዋዋቂው የጎጃም ክፍለ ሀገር ኪነት ብሎ የሚያስተዋውቀው ማን ወክሎት ነው የሚል ቅሬታ ሆኖ ተገኘ። እግረ መንገዱንም የሕዝቡ የኪነት ቡድን ይቋቋምልን ጥያቄ ግልጽ ሆነ። ይህንን ጥያቄ የክፍለ ሀገሩ ዋና አስተዳዳሪ በዋዛ አላለፉትም ነበርና ሳይውል ሳያድር ኮሚቴ ተቋቋመ። በወቅቱ ከነበሩት ሰባት አውራጃዎች ማለትም ደብረ ማርቆስ፣ ሞጣ፣ ብቸና፣ ባህር ዳር፣ መተከል፣ ቆላ ደጋ ዳሞትና አገው ምድር አውራጃዎች ውስጥ ከሚገኙት 35 ወረዳዎች ፍላጎትና ችሎታ ያላቸው ወጣቶች እንዲመለመሉ ትዕዛዝ ሰጡ። ከብሔራዊ ቲያትር የመጡ ባለሙያዎች ምልመላውን እንዲያካሄዱ፣ የ35 ወረዳዎች ዋና አስተዳዳሪዎችም ለዚሁ ዓላማ ብቁ ናቸው ያላቸውን ወጣቶች ደብረ ማርቆስ ከተማ ድረስ እንዲልኩ ቀጠሮ ያዙ። ከየወረዳው የመጡት ወጣቶች ደብረ ማርቆስ ቤተ መንግስት አዳራሽ ዘፈኖቻቸውን እያቀረቡ ከመሃላቸው የተሻሉት ከብሔራዊ ቲያትር በመጡ ባለሙያዎች ተመለመሉና ህዳር 25 ቀን 1972 ዓ.ም እዚያው ደብረ ማርቆስ ከተማ ከሚገኘውና ድኩማን ድርጅት በመባል ይታወቅ ከነበረው ተቋም በማሰባሰብ ስልጠና ተጀመረ። በወቅቱ የተመለመሉት ወጣቶች 71 ሲሆኑ ከአማራ፣ አገው፣ ጉምዝ፣ ሽናሻ፣ ወይጦና ቅማንት የተውጣጡ ነበሩ። ወጣቶች ብቻ ሳይሆኑ የሚተዳደሩበት ገንዘብም ከየወረዳው ሕዝብ የተሰበሰበ ነበር። ለ8 ወራት ሲሰጥ በቆየው ስልጠና የአባላት ቁጥር ወደ 36 ዝቅ አለ። የዚህ ምክንያቱ በዲሲፕሊንና በችሎታ ማነስ ስለሚባረሩ ነው። ከ8 ወራት የዳንኪራ ወይንም ውዝዋዜ፣ የአቀንቃኝነት ወይንም ድምፃዊነት፣ የተውኔትና የሙዚቃ ወይንም በተለያዩ የሙዚቃ መሳሪያዎች አጨዋወት ስልጠና በኋላ ሐምሌ 5 ቀን 1972 ዓ.ም የወቅቱ የባህል ሚኒስትር ሻለቃ ግርማ ይልማና ሌሎች ከፍተኛ ባለስልጣናት በተገኙበት ተመረቀም። ከ2 ቀናት በኋላም መኖሪያውን ወደ ባህር ዳር ለማድረግ ጓዙን ጠቅልሎ ተጓዘ። ብዙም ሳይቆይ በአምስተኛው የአብዮት በዓል ላይ ለመገኘት ወደ አዲስ አበባ መጣ። የወቅቱን የሱዳን መሪ ጃፋር ኤል ኑሜሪና የሃንጋሪውን ፕሬዝዳንት ፖል ሎሸንሲ የክብር አቀባበል ላይ በመገኘት ትርኢቱን አቀረበ። ከዚያም የክፍለ ሀገሩን ልዩ ልዩ ዘፈኖች በብሔራዊ ቲያትርና በተለያዩ አዳራሾች በማቅረብ በአጭር ጊዜ ውስጥ ስመ ገናና ሆነ። በወቅቱ ይታተሙ በነበሩት አዲስ ዘመን፣ የካቲትና የዛሬቱ ኢትዮጵያ ላይ ተደጋጋሚ ሙገሳዎችን ከማግኘቱም በላይ የኢትዮጵያ ራዲዮና ቴሌቪዥን ጋዜጠኞችም ከብዙ ሙገሳ ጋር የቡድኑ ዘፈኖች በተደጋጋሚ በማቅረብ ጣቢያዎቻቸውን ተወዳጅ ለማድረግ ጣሩ። ከዚያ በኋላ ቡድኑ በአርሲ፣ በወለጋ፣ በሲዳማ፣ በሐረር፣ በባሌ፣ በሸዋ፣ በትግራይ፣ በኤርትራ፣ በወሎ፣ በጎጃምና በጎንደር ክፍላተ ሀገር በመዘዋወር ድንቅ ብቃቱን ማሳየቱን ተያያዘው።
በምስራቅ ግንባር በነበሩት በሺላቦ፣ በለምበል፣ አህመድ ጎሬ፣ ኢላላ፣ ጎዴና በመሳሰሉት፣ በሰሜንም በተለይ በኤርትራ ግንባር ምጽዋ፣ አልጌና ወይንም መርሳተ ላይ፣ መርሳል ቡልቡል፣ ሰንበር፣ እንቁላል ወዘተ በመዛወር ስራውን ለሰራዊቱና ሕዝቡ በማቅረብ ተወዳጅነቱን ጣራ እንዲነካ አድርጓል። በትግራይ ግንባር ለነበረው ሰራዊትም ተመሳሳይ ተግባር በማከናወን በሰራዊቱ ልብ ውስጥ የማይረሳ ትዝታ መፍጠር የቻለ ቡድን ሆነ። በተለይም በምርጥ አቅራሪነቷ ወይንም ሽለሏ ዝነኛ የነበረችው ዘቢደር አምሳሉ
ነግረኸው ካልሰማ ከርፋፋ ወንበዴ አጭዶ መከመር ነው እንዳፈራ ስንዴ ይልሃል አንተ። ነግረኸው መክረኸው ምክርህን ካልሰማ አደንቁረው በርሳስ ጆሮ እስኪገማ።
የሶማሌ ጊደር የላትም ወይ አውራ፣ አንበሳ ላይ ወጥታ ቀረች ተሰባብራ። አሃ።
እያለች ስታንጎራጉር የሰራዊቱን ወኔ እንደ ቋያ እሳት ታቀጣጥለው ነበር። አለማየሁ ቦሮቦር፣ አገር መስታወቴና ያችውና መጣች፣ አለባቸው ተፈራ፣ ሐሜት መወጣጫው፣ ወይንቱ አንዱር፣ አንበሳውያን፣ አስናቆ ኢላላ፣ አቡኔ አበጀው፣ ሉላ፣ ማናማው ሲራጅ፣ ቀናበል ካንገት፣ አያ እንግዳ፣ እናናዬ አደራ፣ የመኩ የመኩ፣ ጎፈሬው ዘመመ፣ ሲራጅ እንድሪስ፣ አያበለው፣ አዳነች ጣሰው፣ ሞት ፈርቶ ትግል የለም፣ ይሁኔ በላይ፣ የአገሬ ልጅ፣ ሰማይም በለው፣ አንቱዬዋ፣ ታደሰ ላቀው፣ ነሌ ማርቆስ፣ አያሌው ጸጋዬ፣ ደኔ ደኔ ወዘተ በተባሉ ዘፈኖቻቸው ተመልካችን ከመቀመጫው ብድግ ቁጭ ማድረግ ልዩ አቅም ነበራቸው።
ነይ ነይ አንቺዬ አገሬ ልጅ ነሽ ፍቅርዬ። አንቺዬ አገሬ ልጅ ነሽ ፍቅርዬ።
በሙዚቃ መሳሪያ ተጫዋችነትም ሁለገቡ ሙዚቀኛ አሳዬ ዘገየ፣ ሰጠኝ አጥናው፣ ሙሉጌታ፣ ይኩኖ አምላክ አዱኛ፣ አቡሃ ይባዬ፣ መሃባው ግዛቸው፣ ምትኩ ገላው፣ ሰላምሰው ግዛቸው፣ አንዱ ዓለም ገበየው ማሞ፣ ሀብቱ ንጋቱ ወይንም አንሙቴ ወዘተ የማይረሱ ምርጥ ባለሙያዎች ናቸው። በዳንኪራ በኩል የዝባየሽ ታረቀኝ፣ ባኬ አንተነ፣ እሱ ባለው ጫኔ፣ እንኮይ ትኩ፣ ሞላ ፈጠነ፣ ሽፈራ ወርቅነ፣ የሹሜ ነጋሽ፣ ታደሰ ወንዴ፣ አለመወርቅ አስፋው፣ አልጋነሽ ለገሰ፣ ብዙአየው ጎበዜና ሌሎችም እንደ ባህር ቄጤማ ሲውዘፈዘፉ የተመልካችን ቀልብ የመሳብ መግነጢሳዊ ኃይል ነበራቸው።
ታስደስችኛለሽ ዳር እስከ ድንበሬ። ሲወርድ ሲዋረድ የቆየ ጀግንነት ዳማ የደስታሽ ተካፋይ።
ጌታቸው ተስፋዬ፣ አበረ አዳሙ፣ እቴናት ደባሱ፣ ፍቅሬ ገብረ ኪዳንና ታሪክ ታምሩ በተውኔት በኩል የቡድኑ ፈርጦች ነበሩ። ከተጫወቷቸውና ለቡድኑ ዝናን ካተረፉለት ተውኔቶች ውስጥ ማነህ፣ ነገ፣ የወጣቷ ሕይወት፣ እናት ሀገር፣ ድርብ ምጥ፣ ድርብ ታጋይ፣ የስልኩ ምስጢር በቀዳሚነት የሚጠቀሱ ሲሆን ሌሎች ተውኔቶችንም በማቅረብ ሕዝብን አስተምረዋል፣ አዝናንተዋል፣ አሳውቀዋል። በነገራችን ላይ ቲያትር የሚጫወቱት በውዝዋዜ፣ በድምፅና በሌላም ስራ ንቁ ተሳትፎ የሚያደርጉ ሁለገብ ወጣቶች ነበሩ። የግሼ አባይ ኪነት ቡድን ይህንን ሁሉ ሲያከናውን ያለምንም ችግር አልነበረም። የቡድኑ ትልቁ ሀብት የእርስ በርስ ፍቅር ነበር እንጂማ በችግር አለንጋ የሚገረፍበት ጊዜ በጣም ብዙ ጊዜ ከመሆኑ የተነሳ ብዙ ጊዜ የመበተን አደጋ ያጋጥመው እንደነበር በሕይወት ያሉ አባላት በምሬት ያስታውሳሉ።
አባይ ውስጥ እንደነበር ያው በዚሁ በስራ እየሰራሁም ወይ ደግሞ ደሞዝ እያደገም እየሄደ እያደገ እየሄደም ደግሞ እየተጨመረም ደግሞ ወይ ቤት እናገኛለን እንዲያላለሁኝ ወይ ልጅ ኖረኝ ቆላ ወርዳለሁ እዛው ሀገር ሄዳለሁ አለል መሀን ነኝ ልጅ የለኝ መሬት የለኝም እና እዚሁ ተስፋ ይኖራል ብዬ ሳስብ ተስፋ አጣሁበት አገር ይገባ አገር ብገባ ያው
ቡድኑ የሚተዳደረው ከሕዝብ በተዋጣ ገንዘብ ነበር። የዚህ ምክንያቱ ቋሚ በጀት ያልተያዘለት ከመሆኑም በላይ የሚተዳደረውም በኮሚቴ ነበር። ኮሚቴው ጠንከር ብሎ መንቀሳቀስ ሲጀምር የቡድኑ ሕይወት መጠነኛ እፎይታ ያገኛል። ካልሆነ ግን አባላት ደሞዝ የሚያገኙት ከ3ና 4 ወራት ለቅሶ በኋላ ነበር። ግን ይህ ሁሉ ችግር እያለ የአባላቱ የእርስ በርስ መተሳሰብና ጥልቅ የሙያ ፍቅር ትልቁ ስንቃቸው ነበር። ከህዳር 1972 እስከ 1973 ዓመተ ምህረት በኮሚቴ ሲመራ ቆየና ችግሩ እየባሰ ሲመጣ ከ1974 ዓመተ ምህረት ጀምሮ የኢትዮጵያ ብሔራዊ ቲያትር ቡድኑን የማስተዳደር ኃላፊነት ተረከበ። ሆኖም እሱም በተገቢ መንገድ መምራት ስላልቻለ በ1975 ዓመተ ምህረት ተረኝነቱ ለባህልና ስፖርት ጉዳይ ቅርንጫፍ መስሪያ ቤት ተዛወረ። ቡድኑን ከፍተኛ ፈተና የገጠመውም በዚህ ጊዜ እንደነበር አባላት በምሬት ያወሳሉ።
17 ዓመት 20 ዓመት አካባቢ ነው እንግዲህ በዛ ቡድን ላይ በጣም በኪነ ጥበቡ የቆየሁት። ከቆየ በኋላ እስከሚበተን ድረስ ማለት ነው፣ እስከሚዘጋ ድረስ ቡድኑ አያስፈልግም ብሎ ተብሎ እስከሚዘጋ።
የዚህ ምክንያቱ መደበኛ በጀት ያልነበረው በመሆኑና ከህዝቡ የተሰበሰበው ገንዘብ በማለቁ ነበር። እንኳንስ ዘንቦብሽ አይነት የነበረው የኪነት ቡድኑ አስተዳደር ውጥንቅጡ እየበዛ ቢሮክራሲያዊ ድሩ እየተወሳሰበ ሲሄድ አባላትም ተስፋ መቁረጥ ጀመሩ። በዚህ የተነሳ ስራቸውን እየጣሉ ወደ አዲስ አበባ መኮብለል ያዙ። ያነጋገርኳቸው አባላት እንደሚያስታውሱት 1977 ዓመተ ምህረት የቡድኑ የፈተና ወቅት ነበር። ደሞዝ በማጣት ተራቡ፣ ተጎሳቆሉ። አንዳንዶችም በዕዳ ምክንያት በየፍትህ ተቋሙ መጎተት ጀመሩ። ወቅቱ ደግሞ ዘግናኙ የ1977 ድርቅ በወሎና ትግራይ ሕዝብን እንደ ቅጠል የሚያረግፍበት ነበር። የኮብላዮች ቁጥር ሲበዛ፣ የቡድኑ ፈጠራ በከፍተኛ ሁኔታ ሲቀዛቀዝ፣ የኋላ ኋላ አንድ መላ መፍጠር ነበረበትና የወቅቱ ባለስልጣናት በ1978 ዓመተ ምህረት የገቢ ማሰባሰቢያ ፌስቲቫል አዘጋጁ። በውጤቱም ግማሽ ሚሊዮን ብር መገኘቱን በወቅቱ ለበላይ አካላት የቀረበ ሪፖርት ያስረዳል። ሰማኝ በለውና ይሁኔ በላይ ቡድኑን የተቀላቀሉትም ከዚህ በኋላ ነበር። የገንዘቡ ችግር በዚህ መልኩ ቢቃለልም የአስተዳደሩ ጉዳይ ግን ዘላቂ መፍትሄ አልተገኘለትም። በዚህ ጊዜም ከባህል ሚኒስቴር ቅርንጫፍ መስሪያ ቤት ቦርድ ወደሚባል ሌላ ኮሚቴ ተዛወረ። ኮሚቴ ደግሞ ያው ኮሚቴ በመሆኑ ለጊዜው መጠነኛ መሻሻል ያደረገ ቢሆንም ለቡድኑ ችግር ዘላቂ መፍትሄ ሊያመጣ አልቻለም። እንደ ህዝባየሽ ታረቀኝና እንኮይ ትኩ ያሉ ድንቅ ችሎታ በነበራቸው አባላቱ በህዝብ ለህዝብ ኢትዮጵያ ኪነት ቡድን እና በ13ኛው ዓለም አቀፍ የወጣቶች ፌስቲቫል ላይ ፒዮንግያንግ ወይንም ሰሜን ኮሪያ ላይ በመገኘት የክፍለ ሀገሩን ህዝብ ባህል ያስተዋወቀው ግሼ አባይ እንደ ሰማይን በለው ወይንም ሰሜ ባላገር እና ይሁኔ በላይ፣ ተዘራ ተችሎ፣ አንሙቴ ወዘተ ያሉ ድንቅ ባለሙያዎችን ለሀገራችን ያበረከተው ግሼ አባይ በጎጃም ክፍለ ሀገር ህዝብ ገንዘብና በልጆቹ የተቋቋመው ግሼ አባይ ዛሬ ነበር ሆኗል። ለቡድኑ ህልውና ማክተም ምክንያት የሆነው የስርዓት ለውጡ ነው።
1983 ድረስ ቆየና ለመጀመሪያ ጊዜ ቤቱና እኛ ስንበተን ምንም የተሰማን ነገር አልነበረም። ለጊዜው ተደናገጥ፣ ችግሮች ደረሱ። ችግሮችን ስንዴ ሁሉ መረዳት ገብተን ነበርና ከዛ በኋላ ያው የተባነኑትን በየሀገሩ ሄዱ። እኛ የተወሰንነው ግን ቤት ውስጥ እዚሁ ደሴ ነው ያለነው።
ደርግ በኢህአዴግ ስልጣኑን ሲቀማ ቡድኑን በኮሚቴ አባልነት ይመሩ የነበሩት የመንግስት ባለስልጣናት አንዳንዶቹ ለስደት ሌሎችም ለእስር ቤት ሲዳረጉ ቡድኑ ሜዳ ላይ ቀረ። ሆኖም የወቅቱ ጠቅላይ ሚኒስትር የነበሩት ታምራት ላይኔ ቡድኑን የባህር ዳር ማዘጋጃ ቤት ተረክቦ እንዲያስተዳድረው ደብዳቤ ጽፈው ነበር። ግን የቡድኑ አባላት መንታ መንገድ ላይ ቆሙ። አንዳንዶች በተሰጠን እድል እንጠቀምና ማዘጋጃ ቤቱ ያስተዳድረን፣ ሙያችንንም እንቀጥል ሲሉ፣ ሌሎች ደግሞ የከተማዋን ንጽህና በአግባቡ መጠበቅ የተሳነው ማዘጋጃ ቤት ሊያስተዳድረን አይችልም በሚል አቋም ጸኑ። በመጨረሻ ላይ ከመንግስት ተሰጥታው ሲገለገልባት የነበረችውና 27 ሰዎችን የመጫን አቅም የነበራት ፊያት መኪና፣ ማቀዝቀዣዎች፣ አልባሳት፣ የሙዚቃ መሳሪያዎችና ሌሎችም የቡድኑ ንብረቶች በመናኛ ዋጋ እየተሸጡ ለእያንዳንዱ አባል እዚህ ግባ የማይባል ብር ደረሰው። መኪናን የሚያህል ንብረት ተሽጦ ለእያንዳንዱ አባል የደረሰው 1000 ብር አይሞላም ነበር። ከንብረት ሽያጭ የደረሳቸው እጅግ መናኛ ገንዘብ ከተከፋፈሉ በኋላ አባላት ተበታተኑ። በኢትዮጵያ የኪነት አየር ላይ እጅግ ደምቆ የነበረው የግሼ አባይ ቡድን ውበትም ለአንዴና ለመጨረሻ ጊዜ በኖ ጠፋ።
ወደ ባህሉ ገባለሁኝ። ምን ተቀመጥኩኝ? 11 ዓመት ተቀመጥኩ። ተመሀል ታጋይ ገባች። ታጋይ ሲገባ ተዛ ሁሉም እየተፈራጠጠ ሁሉም ግማሹ አዲስ አበባ ግማሹ ወደ ጎንደር ሲሄድ እኔ አገሬ እዚህ ስለሆነ ወደዚህ በአመት ተቀምጫ ወደዚህ ቸገረ መጣሁ።
በሬውናን በሬውናን በሬውና በሬውና በሬውናን በሬውናን በሬውና የበሬ ነው ምስጋና ወሰደው ፈረሱን ፈረሱ የበሬ ነው ምስጋና ወሰደው ፈረሱን ፈረሱ ከኋላው።
በቡድኑ ውስጥ የላቀ ሚና ይጫወቱ ከነበሩት መሃል አለማየሁ ቦሮቦር፣ ዘቢደር አምሳሉ፣ አለባቸው ተፈራ፣ ታደሰ ወንዴ፣ አያሌው ጸጋዬ፣ ሲራጅ እንድሪስ፣ አለመወርቅ አስፋው፣ ማናማው ሲራጅ፣ አንሙቴ ወይንም ሀብቱ ንጋቱ፣ እንኮይ ትኩ፣ የዝባየሽ ታረቀኝ፣ ወርቁ ብዙአየው ጎበዜ የተባሉት በሕይወት የሉም። ነፍሳቸውን ይማር። ሌሎች ግን በውጭና በአገር ውስጥ በተለያዩ የሥራ መደቦች ተሰማርተው ኑሯቸውን እየገፉ ናቸው። ማስታወሻ፣ በጊዜ ብዛትና መረጃ በማጣት ስማቸውን ያልጠቀስኳቸው አባላት ካሉ ይቅርታ እጠይቃለሁ።
እንግዲህ ግሽ አባይ ወርቃማ ጊዜ ነው። በእኔ ጊዜ ወርቃማ ዘመን የሚባለው ነው። ትልቁ ትምህርት ቤት ማለት እችላለሁ።
እኔን ከፋኝ እንጂ፣ እኔን ከፋኝ እንጂ፣ ኧረ እናንተ ወየ ዋገሬን መች ከፋው።
አንቱ የዋ እነሱ እኮ ልጆች ናቸው፣ ይጫወቱ በጊዜያቸው።
ሳንሸላለመው ነግቶ ሊቆጨን ነው።
ና ጀግና ጀግናው ጀግና ጀግናው ና ጀግና ጀግና አው ጦር ሜዳ ያለው ነበር።
ከመከም ኩሌ መጋሌዋ ከመከም ኩሌ መጋሌዋ ከመከም ከመከም ጎፈሬ ከመከም ከመከም ጎፈሬ ብላ ነዳችው ልቤን እንደ በሬ። ከመከም ኩሌ መጋሌዋ ከመከም መጣች አገሬ ልጅ ከመከም እንዳረግ ተመዛ ከመከም ሳይበሉ የሚያጠግብ ከመከም ትዝታን ይዛ ከመከሜ አትምጪብኝ በልሜ ታራራም።
የግሼ አባይ የባህል ቡድን ዳግም ውልደት።
ይጠመዳል በሬ።
በ2008 ዓ.ም በባህር ዳር ከተማ አስተዳደር በባህል ቱሪዝም ወጣቶችና ስፖርት መምሪያ እንደ አዲስ ተቋቋመ። ዛሬ ድምፃዊ፣ የሙዚቃ መሳሪያ ተጫዋች እናም የባህል ተወዛዋዦችን አካቶ የሀገራችንን ባህልና ወግ ትውፊት የሚያስተዋውቁ እንዲሁም ተመልካችን ዘና የሚያደርጉ ስራዎችን የሚሰራው አዲሱ የግሼ አባይ የባህል ቡድን ነው።
ለወዳጅቴ ለእግዚአብሔር እንግዳነቴ ለእግዚአብሔር።
ክብራትና ክብራን ተመልካቾች፣ እንግዲህ ስለ ግሼ አባይ የባህል ቡድን የነበረን ፕሮግራም ለዛሬ ይህንን ይመስላል። ስለ ግሼ አባይ የባህል ቡድን እንዴት እንደተመሰረተ እናም እንዴት የመፍረስ ችግር እንዳጋጠመው የተገነዘባችሁ ይመስለናል። በሳምንት ቀጣይ ፕሮግራም ይኖረናል። ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ሳምንት።
ከአባይ ማዶ ሸጌ ከአባይ ማዶ ማና መጣሽ ማልዶ። ውብል ከአባይ ማዶ ሸጌ ከአባይ ማዶ ማና መጣሽ ማልዶ።
ይጠመዳል በሬ አመት እስከ አመት ጎተራው ሙሉን ቤቷ አይጎልበት ማብቀል ያውቅበታል ማኛነች ጤፉን ማልዶ እየጠመደ ዳሬና ኩሉን ዳሬና ኩሉን ስለ ወዳጅቴ ለእግዚአብሔር እንግዳነቴ ለእግዚአብሔር እንግዳነቴ አድሮ ዘመድ እንጂ ንቴ መቼ ይሆናል ባዳንቴ መቼ ይሆናል ባዳንቴ እንግዳ ይወዳል ንቴ የአገር ሰው በቤቱ ንቴ የአገር ሰው በቤቱ ንቴ ያጠግባል በፊቱ ንቴ ቀድሞ ከፍትፍቱ ንቴ ቀድሞ ከፍትፍቱ ንቴ አመት አመት አምራች አመት ሙሉ ሰብል አገሬ ጭስ አባይ ምን አለው አመል ያርሳል ያሳርሳል መኸሩን በልጉን።